በጉለሌ ክፍለ ከተማ ተወልደው እዚሁ ጉለሌ ላይ መንግስት ባመቻቸላቸው በከተማ ግብርና ተሰማርተው ውጤታማ እንደሆኑ የሚናገሩት ወይዘሮ ወይንሸት ደረጀ ከዚህ ቀደም በስራ እጦት ምክንያት ከፍተኛ የስነ ልቦና ጫና ይደርስባቸው እንደነበር ያስታውሳሉ።
ልጆቼን ይዤ ለምሰጣቸው ነገሮች ተመሳሳይ ነገር እንጂ ለወጥ ያለ ነገር ስለማልሰጣቸው በጣም አዝን ነበር፣ አለቅስ ሁሉ ነበረ። ለምን ለልጆቼ ማድረግ ያለብኝ እሱ የሚያመጣው በቂ ስላልነበረ፣ ከአንድ ሰው እጅ የሚመጣው ያን ያህል ምንም የሚያንቀሳቅስም ስላልሆነ፣ አሁን ላይ ግን እግዚአብሔር ይመስገን ከማስታጠቢያ ወደ መሬት፣ ከመሬትም ራሱ ደግሞ ወደ ሰፊ መሬት ተሸጋግረን ይሄ ነገር እኔም ብቻ ሳልሆን ከኋላ የራሱ እንዳስተማሪ የምከተለውንም እየተከተልኩኝ እንዳስተማሪም እየሆንን አሁን ላይ እኛ ማለት ከራሳችን አልፈን እየሸጥን ሁሉ ነው ያለነው።
እንደ ወይዘሮ ወይንሸት ሁሉ ሌሎች ባልደረቦቻቸውም መንግስት ባመቻቸላቸው የስራ ዘርፍ ተጠቃሚ መሆናቸውን ተናግረዋል።
መጀመሪያ እንደውም ስገባ በመስመር ነበረ ስንዘራ የነበረው። ከእጃችን እንዲህ ይዞ እንዲህ ነው የምዘራ፣ እንዲህ ነው የምተከለው። የችግኝ ቦታ ችግኙ ተሞ ተዘርቶ ተነስቶ የሚተከልበት ቦታ ሁሉ ያሳዩ ነበረ። ከተማ ግብርና በጣም ድጋፍ ይሰጡ ነው፣ እውነቱን ለመናገር ማለት ነው። እኔ ከ100% 50% ብጠቀመው 25ቱን ለጓዳይ ቢያደርገው 25ቱን ደግሞ ለልጆቼ የደብተሩም የሽሮ የምኑም እያደረግኩ እየተጠቀምኩ ነው ያለው።
እዚህ ጋር ሻይ ቡና እና እርጥብ ምግብ ከዚሁ ቀንጥሰን እዚሁ ጠባብሰን እንድንበላና ማንም ህብረተሰብ እንዲጠቀም እየሰራን ያለ ነው። ወደፊት የበለጠ ውጤታማ እንሆናለን።
ከዚህ ባለፈም በክፍለ ከተማው በግብርና ዘርፍ ወረዳ 1 ተሊላ ወንዝ የደጋ ፍራፍሬና ንብ አንቢ ሰርቶ ማሳያ ውስጥ እየሰሩ የሚገኙ አካላትም በዘርፉ ውጤታማ ለመሆን የመሰረተ ልማት ችግሮች እንዲቀረፍላቸው ጠይቀዋል።
መንግስታችን በሚሊዮኖች ብር አውጥቶ እኛን እዚህ ጋር አደራጅቶ ተስፋ ሰጥቶናል። እጅግ በጣም ደስተኞች ነን። ቤተሰብ ሆነን ነው እየሰራን ያለ ነው። በጣም ተስፋ አለው።
ክረምት ነው አሁን፣ በጋ ሲመጣ ሮቶ ያስፈልገናል። ውሃ የለንም። እንደገና ደግሞ ያው የሚጎሉ ነገሮች አሉ። ያው አሁን የንብ ከፍለናል፣ ንቡ አልገባልንም። ያ ቶሎ ቢገባልን ለእኛ ተስፋችን እየጨመረ ነው የሚሄደው።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ አባዋ ዮሐንስ በከተማ ግብርና ዘርፍ የተሰማሩ ማህበራትን ውጤታማ ለማድረግ የአበባ አትክልትና ፍራፍሬ ችግኞችን ከመትከል ጀምሮ ቀጣይነት ያላቸው ተግባራት እንደሚከናወኑ ተናግረዋል።
ከዚህ ቀደም የጎበኘናቸው ግን አጠቃላይ ከግብአትም ከአቅርቦትም ከክትትልም ከድጋፍም የተሻለ ስራ ሲሰራላቸው ስለነበረ ውጤታማ ናቸው ብለናል። ስለዚህ ያ ውጤታማነታቸው ደግሞ ይበልጥ ጠንክሮ ደግሞ ለነዚህ ተሞክሮ እንዲሆን ነው ያኛው ወደዛ መተን እያሰፋን ያለ ነው። ስለዚህ ይህ ማዕከል አዲስ ነው። እንደ አዲስነቱ ከግብአትም ከንቦችም ከአንዳንድ ነገሮች የሚያጋጥሙ ችግሮች ሊኖሩ ይችላሉ። ከማህበረቱ ጋር በመነጋገር እነዛ ችግሮች እንዲቀረፉላቸው ወደ ተሟላ activity እንዲገቡ ድጋፍ የምናደርግበት ሁኔታ ይኖራል ብለን ነው የምናስበው።
የተሊላ ወንዝ የደጋ ፍራፍሬና ንብ አንቢ ሰርቶ ማሳያ ከተመሰረተ 4 ወራትን ያስቆጠረ ሲሆን በ9 ማህበራት ውስጥ 85 አባላት ታቅፈው በአትክልትና ፍራፍሬ እንዲሁም በንብ ማነብ ስራ ተሰማርተው ይገኛሉ።